ተወደደም ተጠላም እኔ ነኝ ይህንን ኃላፊነት መያዝ ያለብኝ የሚለው frame ሲደረግ የነበረው፣ ተቀርጾ ወጥቶ የሚሰማ የነበረው ድምፅ አሁን መሽኮርመም አያስፈልግም። ሆን ተብሎ የሚደረግ ሴራ ግን መቆም አለበት።
እሱ በዚህ መጠን የአማራን ትግል ለመበጥበጥ ከተነሳ እሱን ደግሞ መበጥበጥ ነው፣ አለቀ። የኋላ ስሙን ማምጣት ነው። ታላቁ የተባለው እስክንድር ታናሽ ሆኗል። ትሰሙታላችሁ የድምፅ ቅጂው። ገና የግንባሩ ገንዘብ ዶላሩ ተለቆልን እስክንድር ብር ይሰጠናል ብለው ቆመዋል። ወንድማቸውን ውባንተን ያስበላቸው የነ እስክንድር እንቅስቃሴ፣ የነ ሀብታሙ አያሌው እንቅስቃሴ። አዎ፣ ውባንተ ፋፍዴን ነው፣ ውባንተ ብአዴን ነው ብለው በሚዲያ ጭምር በ251 ልጆቹ ይቅርታ ጠይቀዋል። በእነሱ ጭምር አስነግረው ነው ያስበሏቸው።
እነ ናሁሰናይ በየትኛው እዝ ነበሩ? እነ ናሁሰናይ በውባንተ እዝ ነበሩ። ሸዋ ሲመጡ ግን መከታውን ነበር ሲያናግሩት የነበረው። ማን ነው ሚስጥሩን ያወጣው? ማን ነው ለመንግስት የነገረው? ማን ነው እነ ናሁሰናይን ያስገደለው? ማውራት ይቻላል፣ መነጋገር ይቻላል። ጠይቁ፣ ተመራመሩ።